ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር ፕሬዚዳንት ዮሐንስ ሳህሌና ዋና ጸሐፊው ኤፍሬም ወንደሰን ጋር የተደረገ የመጀመሪያ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየልና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ መልካም ቆይታ። ተመልካቾቻችን በነገራችን ላይ ሶስታችንም እንደዚህ ያዘንጠን ኤፍሬም ወንደሰን ዘመናዊ የስፖርት ትጥቅ አስመጪ ነው። ኤፍሬም በተለያዩ ዲዛይኖች ደረጃቸውን የጠበቁ በአውሮፓ የተመረቱ የስፖርት አልባስና ጫማዎችን ማግኘት ከፈለጉ ጎራ ማለት ይችላሉ። አድራሻ ጌቱ ኮሜርሻል ህንፃ ሶስተኛ ፎቅ የሱቅ ቁጥር 314፣ ስልክ 0911 66 52 06። ኤፍሬም ወንደሰን ዘመናዊ የስፖርት ትጥቅ አስመጪ ሁሌም ከኛ ጋር አብሮ ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዴት አያችሁት?
ደስ ይላል። በጣም አሪፍ ነው። በጣም አዎ፣ አዲዳስ ነው።
አዲዳስ።
ኤፍሬም እንግዲህ እናመሰግናለን ነው የምንለው። ፕሮግራማችንን አይቶ ከኛ ጋር ለመስራት በመወሰኑ ደስ ይለናል። እጅግ የምናከብረው ተጫዋች ነውና እናመሰግናለን።
በነገራችን ላይ የተለያዩ የስፖርት ትጥቅ አምራቾች ጥያቄ እያቀረባችሁ ከኛ ጋር ለመስራት ጥያቄ እያቀረባችሁ መሆኑን የተለያዩ መልክቶች ደርሶናል። እናንተም በጊዜው ጊዜ በሚኖረን ጊዜ የምናስተናግዳችሁ መሆናችንን ደግመን ለመግለጽ እንወዳለን።
ኤፍሬም በቃ እንደዚህ ማሳመሩ አንድ ፕሮግራማችንን ድምቀት ነው። ሁለት ከኛ ጋር ለመስራት ያለውን ፍላጎት ነው ያሳየን። አሁን ይሄ በቲሸርት ነው የተጀመረው። ቱታ አሉት፣ ጫማዎች አሉት፣ በጣም ማት ነገር ነው ያሉት። እና አንዳንድ ጊዜ ክለቦች፣ አንድ ክለብ አለ አሁን ታችኛው ዲቪዚዮን ላይ የሚወዳደር ከ14 ሚሊዮን ብር በላይ ነው ለትጥቅ ያወጣው። እንደዚህ አይነት ክለቦች ከኤፍሬም ጋር ቢሰሩ 14 ሚሊዮን አያወጡም። በጥሩ ዋጋ ጥሩ እቃ ያገኛሉ። በ10ና በ7 ቀን ከአውሮፓና ከላቲን አሜሪካ የተለያዩ ትጥቆችን ይዞ ስለሚያመጣ ከእሱ ጋር ብትሰሩ ታተርፋላችሁ እንጂ አትጎዱም ነው።
አዎ፣ ኤፍሬምንም ስናወራው አንድ ደስ ያለኝ ነገር አንድ ዓመት አለፈው ፕሮግራማችንን ከጀመርን፣ አንድም ብር ገቢ የለንም እስካሁን። እና እስከ ዛሬ ስፖንሰር ከምንደረጋቸው ቲሸርቶች ውጭ ከኪሳችን ከራሳችን ወጪ እያወጣን ነው ልብስ እንትን የምንል የነበረውና ለ audience ኡ ያለውን አክብሮት ነው። አንዳንድ ነገሮች ይነሳሉ፣ ልብስ ብቻ የሚሉ ደስ ማይሉ አስተያየቶች ይሰጣሉ። ግን በምን ያህል ደረጃ እኛ የተሻለ ነገር ለአድማጮቻችን ለማቅረብ የመጀመሪያው ምስል ስለሆነ እይታ ነው። በእይታ ምልኡ ሆነ መምጣት አለብንና በዛ ደረጃ ሄደናል። እንደ ኤፍሬም ያሉ ቅን ደግሞ ስፖርቱን የሚወዱ ሰዎች ከኛ ጋር ለመስራት ሲመጡ በራችን ቀደም ሲል አሌክስ እንዳለውም ክፍት ነው። ምንም ይሁን ምንም uniformity ያችን አንድነቱ፣ ተመሳሳይነቱ ይቀጥላል። በሀገር ውስጥም በውጭም ያላችሁ ከኛ ጋር ለመስራት ፍላጎት ካላችሁ መልእክቶቻችሁን ላኩልን።
እናመሰግናለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በነገራችን ላይ ታላቁ ሩጫ ህዳር ላይ በድምቀት እንደሚከበር ይታወቃልና ታላቁ ሩጫ ለተመልካቾቻችን 10 ቲሸርቶችን አዘጋጅቷል። እናም በየሳምንቱ አንዳንድ የምንጠይቃቸው ጥያቄዎች በ61 21 S ን በማስቀደም text የሚያደርጉ ተመልካቾች የእድሉ አሸናፊ ይሆናሉና የዛሬውን ጥያቄ ማን ጋር ፋሲል? እሺ፣ አንድ ጥያቄ እንጠይቅና ተመልካቾቻችን እሱን የሚመልስ በ S ን በማስቀደም 61 ላይ text ታደርጋላችሁ። አሸናፊው ሰው 10 ቲሸርቶች ተዘጋጅተዋል። በየሳምንቱ አንዳንድ የታላቁ ሩጫ ቲሸርቶችን እንደምንሸልማችሁ ለመግለጽ እንወዳለን።
አመሰግናለሁ። የታላቁ ሩጫ የ office manager ወይዘሪት ዳግማዊት አማረ ይህንን ስጦታ ስላመቻቸልችልንም ዳጊንም እናመሰግናለን። የዛሬው ጥያቄያችን የሚሆነው ባለፈው ሳምንት በጋሻው ከእግር ኳስ ወጣ ብሎ አሁን የት ነው ያሉት ዝግጅቱ ላይ አንድ ቦክሰኛ አቅርቦ ነበረ። ይህ ቦክሰኛ ማን ይባላል? ሙሉ ስሙ ነው። S ላይ 6121 ቀድሞ የመለሰ ሰው የመጀመሪያውን ቲሸርት ተሸላሚ ይሆናል። የታላቁ ሩጫ ለየት የሚያደርገው የኮቪድ ሁኔታዎች በመኖራቸው ባለፉት ጊዜያት ቀዝቀዝ ብሎ ነበር። ምናልባት የኮቪድ ሁኔታ የሚሄድ ከሆነ ደግሞ ሰፋ ያለ ነገር ይኖራል ተብሎ ይታሰባልና እዛ ላይ እንድትወዳደሩ በአርት ስፖርት ስም ስጦታ ተዘጋጅቶላችኋል። መልሱ፣ ተሸለሙ ነው የምንለው። አሁን የት ነው ያሉት? ባለፈው ሳምንት በጋሻው ያቀረበው ቦክሰኛ ማን ይባላል?
ማን ይባላል? ቀድሞ S በማስቀደም 61 21 ላይ text ያደረገ አሸናፊ የታላቁ ሩጫን ሽልማት የሚያገኝ ይሆናል። አንድ ርዕሰ ጉዳይ ከማንሳታችን በፊት ፋሲል ስለ ኦሎምፒክ የተወሰነ ነገር።
አዎ፣ ባለፈው ሐሙስ ባህር ዳር ነበርኩና ጣና ዳር ቁጭ ብዬ አንድ ፎቶ ለቅቄ ነበር። ግራ ቢያጋባን የኦሎምፒክ ነገር ጣና ዳር ቁጭ ብሎ ከራስ ጋር ንግግር ብዬ ነበርና የኦሎምፒካችን ነገር ግራ ያጋባል። ሁለት ጽንፍ ያለበት በውጤት መንገድ እስካሁኗ ደቂቃ ይህን ፕሮግራም እስከቀረጽንበት ሰዓት ድረስ አንድ ወርቅ፣ አንድ ብር፣ አንድ ነሐስ ያገኘንበትና እርስ በርስ ያሉ መጓተቶች የበዙበት ነው። ብዙ አድማጭ እኔም ጋር አንተም ጋር በጋሻውም ጋር ተመልካቾቻችን ጥያቄዎች አቅርቧል። ለምንድን ነው ስለ ኦሎምፒኩ deeply ማሰሩት ማታጠሩት ብሏል። እንደ መታደል ሆኖ በጣም ፈጣኖችም አይደለንም። ነገሮችን በተረጋጋ መንገድ ነው የምናየው ሶስታችንም እና አሁን ላይ ስለ ኦሎምፒኩ የሚወራበት ጊዜ ነው ወይ? ከውጤትና ካለው factual ነገር ውጪ ከጀርባ ያሉት ነገሮችን የሚወራበት ጊዜ ነው ወይ ብለን በ editorial ደረጃም ተነጋግረንበታል። የሚመለከታቸው አካላትን እዚሁ አምጥተን የችግሩ መፍትሄ አካል መሆን ከቻልን እሰየው እንደ ፈጣሪ ፍቃድ፣ ካልሆነ ግን ችግሩ ምን ነበር፣ ማን ጋ ነው ችግሩ ያለው ምናምን የሚለው ጉዳይ የሀገሪቱ የስፖርት ኮሚሽን ስራ ነው የሚሆነው። የእኛ ስራ እንደ ሚዲያ ግን ምንድን ነው የሚሰሙ ጉዳዮችን እኛም እየያዝን ነው፣ አድማጭም እየታዘበ እየጠቆመንም ነው። እሱን ይዘን ከኦሎምፒክ ኮሚቴም ከአትሌቲክስ ፌዴሬሽንም ሰዎችን አምጥተን ውድድሩ ካለቀ በኋላ መፍትሄ እንዲሰጥበት ጥረት እናደርጋለን። እስካሁን እየተሄደበትና እየተሰማ ያለው ነገር ግን የሁለት ወገን መጓተቶችና መሳሳቦች ያሉበት ስለሆነ ኦሎምፒኩ ላይ በዚህ ደረጃ deeply ማውራት ወይ ወደ አንደኛው ወዳልተፈለገ አቅጣጫ መውደቅ ሊሆን ይችላል፣ ወይ ደግሞ ለአሉባልታና ለጭምጭምታ በር መክፈት ሊሆን ይችላል። ኃላፊዎቹን በውድድር ላይ አግኝቶ ሀሳብ መጠየቅም አልከበደንም፣ ማግኘት ይቻላል። አይደለም mainstream ላይ ላለ ሚዲያ ቀርቶ በተለያየ አጋጣሚ መረጃዎች የሚሰጡበት አጋጣሚ ነው ያለው። ነገር ግን ውጤቱ ላይ ተጽዕኖ የሚያሳድር ነገር እንዳይፈጠር እንደ ሚዲያ እኛ ጥንቃቄ መውሰድ አለብን። ስፖርቱ ላይ እንደቆየን ጋዜጠኞች ከስሜታዊነት ከግብታዊነት ወጥተን መያዝ አለብን በሚል ጉዳይ ነው እንትን ያልነውና በሚቀጥሉት ሳምንታት ውድድሩ ካለቀ በኋላ የምንነጋገርበት ለመፍትሄ መፍትሄ የምንፈልግበት ወቀሳም ካለ ተወቃቅሰን አንድ አይናችን ነው ኦሎምፒክ፣ አንድ አይናችን ነው አትሌቲክስ፣ መፍትሄ የሚመጣበትን ጉዳይ ሁሉም የሚመለከተው የባለድርሻ አካላት በተገኘበት እንሰራለን ከሚል አኳያ ነው። አሌክስ፣
ጥሩ፣ ያው ቀደም ብሎ ፋሲልም ተናግሮታል፣ ተነጋግረናል እንዳልከው ነውና ውጤቱን ማየት ይሻላል እንጂ መረጃዎች እንዳልከው አተናቸው አይደሉም። የሚመለከታቸው ወገኖችንም እዚህ ማቅረቡ እሱም አቅቶን አይደለም። ዝም ብሎ አንድ ነገሮችን ከማባባስ እናንተን ካለት ውጤቱ ካለቀ በኋላ የሚኖረው ጉዳይ የሚመለከታቸውን ወገኖች እዚሁ አቅርበን ተጨባጩን ነገር ይዘን ለመቅረብ ዝግጁ ነን።
ላለመንፈስ ነው ከነፈሰው ጋር ወደዚህ ወደዚህ ላለመወዛወዝ።
ወደዛ ወደዚህ ላለመውደቅ እንደዛ ከምንወዛወዝ ዛሬ በሚደረገው የሴቶችም የወንዶችም ማራቶን በድል ድል አግኝተን ተደስተን አገራችንን አንድ አድርገን አስጠርተን ውዥንብሩን ዝም የምናሰኝበት እንዲሆን ምኞታችንን ገልጸን እንለያያለን።
መልካም እድል ለኢትዮጵያ ልዑካን ቡድን።
መልካም እድል።
ተመልካቾቻችን ቀደም ብለን እንደነገርናችሁ የታላቁ ሩጫን ቲሸርት ለማግኘት በ6121 ላይ S ን በማስቀደም text ማድረግ ትችላላችሁ። ቅድም ፋሲል ጥያቄውን አንስቶታል። ባለፈው ሳምንት አሁን የት ነው ያሉት በሚለው ፕሮግራም በጋሻው ባቀረበው ፕሮግራም ላይ የቀረበው ቦክሰኛ ስም ሙሉ ስሙ ማን ይባላል የሚለውን S ን በማስቀደም 61 ላይ text ብታደርጉ ቀድሞ ያሸነፈው ሰው የቲሸርቱ ተሸላሚ ይሆናል ማለት ነው። ወደ መጀመሪያው ርዕሰ ጉዳያችን እናምራ።
ከዛ በፊት አንዴ ልላክ።
ስለ ኢትዮጵያ ቡና ነው የምናወራው። ያው እንደሚታወቀው ኢትዮጵያ ቡና ስለ ኢትዮጵያ ቡና ሲነሳ ሁላችንም እንደምናውቀው በጣም ከፍተኛ ደጋፊ ያለው ከፍተኛ የሕዝብ ፍቅር ያለው ትልቅ ክለብ መሆኑን ማንም የሚያውቀው ነው። ለዛውም የኢትዮጵያ ቡና ለየት የሚያደርገው በርካታ የዋንጫ ድሎችን ማሳካት አልቻለም። ነገር ግን እንደዛም ሆኖ ደጋፊዎቹ ከእለት ወደ እለት እየጨመሩ እንጂ ቁጥራቸው ሲቀንስ አይተን አናውቅምና ኢትዮጵያ ቡና ታላቅነቱ አሁንም እንዳለ ነው። ባለፈው ጊዜ እንደሚታወቀው
እንደው ከፈቀድክልኝ አንድ ደጋፊዎቿ የሚሏት መወዳት ዝማሬ አለች። አዲስ አበባ ቡና ማነች የሚለውና ስንቴ የደጋፊዎችን ዝማሬ ቢያደርገው።
አይ ስንቴ የሚሳነው ነገር የለም።
አዎ፣ ለምን በቃ የአዲስ አበባ መገለጫ ከሆኑ ክለቦች አንደኛው ኢትዮጵያ ቡና ነው። ሌላኛው ቅዱስ ጊዮርጊስ ነው።
የሸገር አርማ፣ አንተነ የሸገር አርማ፣ አንተነ የኢትዮጵያ ኩራት፣ አንተነ የኢትዮጵያ ኩራት፣ ተጫወት ዛሬ በወኔ፣ ተጫወት ዛሬ በወኔ፣ ቡንዬ ያንተው ነኝ እኔ፣ ቡንዬ ያንተው ነኝ እኔ፣ ቡንዬ የኔ ገብቶ በደሜ፣ ተጫወት ዛሬ በወኔ፣ ቡንዬ
ኢትዮጵያ ቡና ላይ የሚደረጉ ነገሮች ሁሉ እንደ ነባር ክለብነቱም ከንጋት ኮከብ እስከ ኢትዮጵያ ቡና እስካለው የሀገሪቱ እግር ኳስ ጉዞ ታሪክ ጋር ተያያዥ ስለሆነ ቡና ላይ ያሉ ነገሮች ሁሉ ለብዙዎች concern የሚያደርግ ጉዳይ ይመስለኛል።
ለዚህም ነው ያው ስለ ቡና ሲነሳ በጣም አትኩሮትን ስለሚስብ በዚህ ጉዳይ ላይ አርትስ ስፖርትም በዚህ ጉዳይ ላይ ሳያነሳ ቢሄድ ትንሽ ቅር ስለሚለው ነው። ባለፈው ጊዜ የኢትዮጵያ ፕሪሚየር ሊግ ውድድር ሲጠናቀቅ ኢትዮጵያ ቡና በካሴ አሰልጣኝነት ሁለተኛ ደረጃን አጠናቆ በኮንፌዴሬሽን ካፕ ተሳታፊ መሆኑን አረጋግጧል። ከዛ ውድድር በኋላም ለመጀመሪያ ጊዜ ከአርትስ ቲቪ ጋር ብቻ ሰፊ የሆነ ቃለ ምልልስ አድርጎ ነበርና ሁል ጊዜ ቡና ላይ የሚነሱት ስጋቶችን አንስተን ገልጸንለት ነበረ። ያው ካሳዬ እንደሚታወቀው የራሱ የሆነ የስልጠና ሂደት አለው። በራሱ ባመነበት ጉዳይ ላይ ነቅነቅ የማይል አቋም እንደሌለው እናውቃለን። ቃለ ምልልሱም ላይ ያረጋገጠልን ይህንን ነው። ምናልባትም ከአሁን በፊትም 95 ላይ ኢትዮጵያ ቡናን እያሰለጠነ የተሰናበተበት ሁኔታ ጠይቀነው መልስ ሰጥቶን ነበረ። ለምንድን ነው በዛን ወቅት ቡድን ትተህ ሄድከው ሲባል የማይመለከታቸው ወገኖች በስራ ላይ ጣልቃ ስለገቡ የሚል ነገር አንስቷል። ምናልባትም አሁን ከዚሁ ጋር ተመሳሳይ ነገር ነው አይደለም የሚለው ነገር ግልጽ መረጃም ለማግኘት የተለያዩ ጥረቶችን አድርገናል። ካሳይም ጋር ደውለን ነበር፣ ማግኘት አልቻልንም። የክለቡ የቦርድ ሰብሳቢ መቶ አለቃ ፈቃደ ማሙም ጋር እኔም ደውዬ ነበረ። ቀረጻ ከመግባታችን በፊት ስብሰባ መሆናቸውን ስለገለጹልኝ ማውራት አልቻልንም። ነገር ግን ኢትዮጵያ ቡና ላይ የሆነ ክፍተት እንዳለ በግልጽ እየተነገረ ነው። ተጫዋቾቹ ወደ ደብረ ዘይት ሄደዋል ለልምምድ። ነገር ግን አሰልጣኙ ይሄ ቀረጻ እስከተካሄደበት ድረስ ነው፣ እስከዛ ድረስ ከቡድኑ ጋር እንዳልተጓዘና ከኃላፊዎቹ ጋር የተወሰነ አለመግባባት ተፈጥሮ አዲስ አበባ እንደሚገኝ ነው መረጃዎች የሚጠቁሙት። እንደሚታወቀው ኢትዮጵያ ቡና ዘንድሮ ትልቅ ውጤት ነው ያስመዘገበው በእኔ አመለካከት። ባለፈው አንስቼዋለሁ። በርካታ ስም ያላቸው ተጫዋቾችን አላሰባሰበም። በአዲስ የጨዋታ ፍልስፍና ነው የገባው። ከዚህ አንጻር ውበት ያለው ጨዋታውንም ተመልካቹ ይፈልጋል። እነዚህም ባጣጣመ መልኩ ካሴ አራጌ ቡድኑን በተሻለ ደረጃ ለማብቃት ችሏል። ነገር ግን አሁን የተፈጠረው ክፍተት ከፊቱ የኮንፌዴሬሽን ካፕ ውድድር ባለበት ሁኔታ ላይ እነዚህ አለመረጋጋቶች ምናልባትም ለክለቡ ስጋት ስለሚሆን በዚህ ረገድ ያሉት ነገሮችን እንዴት ይገለጻሉ የሚለውን እስቲ እናንሳ።
አዎ፣ እንግዲህ ካሳዬ በእግር ኳስ ደረጃ ምንድን ነው ብለህ ስትገልጸው ካሳዬ እውነተኛ ሰው ነው። እውነትን ይዘው ኢትዮጵያ እግር ኳስ ላይ እውነትን ይዘው የእውነት ባንዲራን ይዘው ፊት ለፊት ከሚቆሙ ሰዎች ለእኔ ካሳዬ አንደኛው ነው። እውነተኛነቱንም በብዙ መንገዶች ገልጿል። በፊት ላይ ክለብ ጥሎ ከሄደበት ጊዜ አንስቶ የካሳዬን ሁኔታዎች ስታይ ለእውነት ዘብ የሚቆም፣ ሰዎችን ለሰዎች ስራ ዋጋውን የማይወስድ አሰልጣኝ እንደሆነ በብዙ አጋጣሚዎች ያሳየ ሰው ነውና ለዚህ ስብዕናው ልታከብረው ልታመሰግነው ይገባል። ከሰብአዊነቱና ከስብዕናው ስትጀምር ወደ ሜዳ ላይ ነገሮች ስትሄድ ስም ያለው አጫወት እንዲመጣም ትልቁን ጥረት ያደረገ አሰልጣኝ ነው። ባለፈው የውድድር ዘመን በ2013 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ላይ ኢትዮጵያ ቡና የተለየ ቅርጽና በጣም ወጣት ተጫዋቾች፣ በጣም ታዳጊ ልጆች፣ ነገር ግን ሙሉ ለሙሉ በራስ መተማመን ያለው ቡድን የገነባ ሰው ነው። በየ department ኡ ላይ በትልቁ ስማቸውን ከፍ አድርገህ ልጠራቸው የምትችላቸው ልጆችን መስራት የቻለ ማሳደግ የቻለ ሰው ነው ካሳዬ። እንደ ኢትዮጵያ ቡናም ኢትዮጵያ ቡና ሁለተኛ ይዞ ቢያጠናቅቅም ገና ቡድኑ መሰራት ያለባቸው process ኦች ላይ እንዳለ ቢያሳይም ግን ደግሞ ተስፋ ሰጪነቱን ታይበታለህ። እርግጠኛ ነኝ ሶስተኛ የአሰልጣኝነት ዘመኑ ነው አይደለ? 2013
ሁለት ኮቪድ ነበር፣
ሁለተኛ
በኮቪድ የተቋረጠው አይቋረጥም፣
ኮቪድ ተቋርጧል።
ኮቪድ ሶስት በለው በል።
ግን 3 ዓመት ሆነው ቡናውን የማሰልጠኑ የውድድሩ 2 ዓመት ግን የኮቪዱ ካልተቆጠረ ብቻ ለ4 ዓመት ነው የተሰጠው ክለቡና ክለቡ እየተዋሃደ ያለበትን ሁኔታ እንመለከታለንና እንደዚህ አይነት ክለብ እየሰራክ እንደዚህ አይነት የነገ future ክ ከፍ ብሎ እየታየ ባለበት ሰዓት ላይ እንዲህ አለመግባባቶችና መጎረባበጥ፣ maybe ቃሉ ትንሽ ለሚዲያ ማይመጥን ከሆነ ይቅርታ፣ አለመስማማቶች፣ መጎርበጥ፣ አለመመቸት ሲፈጠር በጣም ስክነት በሞላበትና በጣም በተረጋጋ መልኩ ውሳኔዎች መወሰን ያለባቸው ይመስለኛል ከሁለቱም ወገኖች ጋር። አሁን የተለያዩ social media ዎች ላይ ያው እንዳለመታደል ሆኖ በስፖርቱ ብቻ አይደለም፣ በሁሉም የሀገሪቱ ጉዳይ መረጃ የሚገኘው ከ social media ከፌስቡክ ሆኗል። በእርግጥ የዘመኑ የመረጃ ነው ምናምን የሚለውን እዛ ንትርክ ውስጥ አንገባም፣ ግን እንደዛ ነው። Social media ላይ እንደምናየው ከሆነ ግን ደብረ ዘይት የተጓዘው የኢትዮጵያ ቡና ቡድን ጋር ካሳዬ ሊሄድ ያልቻለው የምክትል አሰልጣኙ ዘላለም ጸጋዬ ጉዳይ ጋር ተያይዞ ነው መረጃዎች እየወጡ ያሉትና ዘላለም ጸጋዬ ምን አድርጎ በምን ምክንያት እንዴት ሆነ ምናምን የሚለውን ከክለቡ ለማጣራት ያደረግናቸው ሙከራዎች በሙሉ አልተሳኩም። ግን ደግሞ እንደዚህ አይነት ክፍተቶች በሚመጡበት ጊዜ መወሰን አለብህ። እንዲሁ በጭምጭምታ ደረጃ ስሰማ ከሚቀጠሩ ተጫዋቾች ጋር አልባሌ ግንኙነት አለው የሚል ነገር ምክትል አሰልጣኙ ላይ ከክለቡ ሰዎች ቅሬታ ተነስቷል የሚል መረጃ ይወጣል። ካሳዬ ደግሞ ይሄ አሰልጣኝ ወይም ደግሞ ምክትሉ አብሮት ማይጓዝ ከሆነ ወደ ቦታው አይጓዝም። በካሳዬ ኮንትራት ላይ ምን አለ የሚለው ነው የሚመጣው ቀጥሎ። ምክትል አሰልጣኝ መቅጠርም ምክትል አሰልጣኝ ማሰናበት የሚችለው ካሳዬ ነው። ስለዚህ ምንድን ነው የሚሆነው? የተቀመጠው ሕግ ሌላ ሶስተኛ አካል እየገባበት ነው። ግልጽ በጽሁፍ የተቀመጠ ሕግ ላይ ሌላ እየገባ ነው ማለት ነው። Further የሆኑ detail ኦች እና further የሆኑ እንትኖችን ማጣራት ያስፈልጋል። ግን በዚህ ደረጃ ከሆነ ሰክነው ተረጋግተው ምክትሉ ላይ ዘላለም ጸጋዬ ላይ የሚነሱ ነገሮች ካሉ፣ ክለቡ የሚያነሳቸው ጉዳዮች አሳማኝ መረጃዎች ካለ፣ documented የሆኑ ነገሮች በቪዲዮ በድምፅ በምን የተቀረጹ ካለ እሱን ይዞ ክለቡ ማቅረብ፣ ካሳይም ያን documented የሆነ ነገር አይቶ እንደዚህ አይነት ነገር ጋር መስራት ላይችል ይችላል። እና እንዲህ አይነት ነገሮችን በሆደ ሰፊነት እያጠሩ ወደ ክለቡ ውጤታማነት ወደ ተጀመረው የቡና የውጤት መንገድ ላይ ማስኬድ ነው የሚሻለው እንጂ እንዲህ ትልቅ ክለብ ላይ እንዲህ አይነት ክፍተቶች ነገሩን የበለጠ ወደ አልባሌ ነገር ይወስዷል። ግን ደግሞ ካሳዬ የወሰደው እርምጃ በሚባለው ደረጃ ከሆነ ለብዙ አሰልጣኞቻችን ትምህርት ነው። የእውነት ባንዲራን ይዞ ይቆማል ያልኩበትም መጀመሪያ ረድፍ ላይ የሚሰለፈው የእውነት ባንዲራን ይዞ ያልኩበት ምክንያት ይሄ ነው። ለምን ከኔ በላይ ላሳር የሚባል ነገር አለ ኢትዮጵያ እግር ኳስ ላይ። በብዛት ዋና አሰልጣኞች ለምክትሎቻቸው በዚህ ደረጃ ሲከራከሩ ተመልክተን አናውቅም። ከተሳሳትኩ እታረማለሁ እዚህ ጋር። ግን የካሳዬ ከባድ የሆነ የቡድን ስራውን ይሄ coaching staff ኡ ላይ ያለውን የበለጠ ኮንክሪት የሚያደርግ ነገር ይመስላል።
ባለፈው እንግዳ ከአለም ሰገድ ጋር ሲያወራ ቡና ላይ እኔ የምፈልገው አለ ጆን ክሩፍ ባርሴሎና ላይ ያስቀመጠውን ነገር እኔ ቡና ላይ አስቀምጬ ቡና እንደዚህ አይነት አጨዋወት ነው የሚወደው፣ የሚመጣው አሰልጣኝ እንደዚህ ነው ቡና የሚፈልገው። አሁን ባርሳ ስትሄድ እንደዚህ ነው የሚጫወቱት፣ ጠላሽ ከሆንክ አይችልም አይሆንም ለባርሳ ይላሉ። ልክ እንደዚህ ነው የሚፈልገው የሚባለውን ነገር ማስቀመጥ የሚፈልግ አሰልጣኝ ላይ እንደዚህ መረባረቡ ምንም ፋይዳው አልታየኝም ለእኔ። ምክትል አሰልጣኙ ጥፋት አለበት፣ ካለበት መረጃ አምጡ። መረጃ ካለ ማንም አያገባውም። ካሳዬ የማባረር መብት አለው። ምንም እንደዚህም እንደዚህም የምትለው ነገር ያለ በአሰልጣኝ ስራ ለምን ትገባለህ? በአሰልጣኝ ስራ ገባ ማለት ኃላፊነቱንም ትወስዳለህ። ከዛ ደግሞ ምን ያደርጉክ መሰለ የሚቀጥለው በቃ ይሁንለት ይግባ ይግባ ይባልና አንድ ጨዋታ ከተሸነፍክ ስህተት ፈልገው ለማባረር ነው። ሁለት ደግሞ ያልተመቻቸው ነገር አለ። ባለፈው ከፍርዳው ቃል ጋር ያለፈው ጊዜ ሲያወራ በሬዲዮ የሰማሁትን ነው። ካሰብኩት ተጫዋቾች ከ100% ከ50% በታች ነው ያሳካሁት። 100%ቱም ግን ሁሉም ቡና መጫወት ይፈልጋሉ። ግን ቡና አቅሙ ጥሩ አቅሙን ብዙ ስላልሆነ ተግባቡና ከ50% በታች ያለውን ነው ያመጡለት። እሱንም ይሁን ብሎ እኮ ተቀብሏል። ይሁን ከተባባሉ ምክትል አሰልጣኙ ላይ ለምን ትገባበታለህ? ልክ እንደ ድሮ በጋሻው መገባት አለበት፣ በጋሻው ካልገባ አሰልጣኙን አባረራለሁ። ያኛው ደግሞ ኮሚቴ መጣና no አለም ሰገድ መግባት አለበት፣ አለም ሰገድ ካልገባ አሰልጣኙ ምን ይሰራል? እንደዚህ አይነት አካሄድ መቅረት አለበት። ይሄ ቡና ቡና መሽተት መቻል አለባቸው። አሁን አመራር ላይ ያሉት ሰዎች አሁን ፌስቡክ ላይ የዚህን ያህል መወራት አልነበረበትም። ቡድኑን
እዚህ ላይ አሁን ቅድም ያው ስላነሳው ነው እኛ የፌስቡክ ወሬዎች እንደ እንትን ያው እንደ ግብዓት አንጠቀምባቸውም።
የፌስቡክ አንጠቀም።
ያው ቅድም አንስተዋልና አመራሮችን በዚህ ጉዳይ ላይ ነው እንደዚህ አይነት ነገሮች እንዳይናፈሱ ብዙ ጊዜ ቅድም አንስተዋል።
መጠንቀቅ
ስፖርት ውስጥ ያሉ አመራሮች ግልጽነት ያስፈልጋቸዋል የምንለው ለዚህ እንደዚህ ይባላል ከምንልቅ የተባለው ነገር ልክ አይደለም የሚለውን ነገር tangible የሆነ ነገር ይዞ ለመቅረብ እንደዚህ አይነት ነገሮች የአመራሮቹ ቁርጠኝነትና ለሚዲያ ቶሎ የመቅረብ እንትናቸውን ማዳበር አለባቸው። ሌላ የተነሳው ነገር ምንድነው? አንድ ነገር ባለፈውም እኮ የኢትዮጵያ ቡና ክለብ የቦርድ ሰብሳቢ የሆኑትን መቶ አለቃ ፍቃድንም ጋብዘናቸዋል፣ አናግረናቸዋል እና እሳቸው የገቡልን ቃል አለ። የገቡልን ቃል ምንድነው? ኢትዮጵያ ቡና በካሳዬ አራጌ የስራ ሂደት ላይ ምንም አይነት ጣልቃ ገብነት እንደማይፈጽም 100% ኃላፊነት የተሰጠው ለእሱ እንደሆነ ተናግረዋል። እና አሁን የተባለው ነገር እንደተባለው ከሆነ ያንን ነገር መሻር አይሆንም ወይ የሚል ጥያቄ ይነሳበኛል። እኔ በእርግጥም የተባለው ነገር አሁንም ማስረጃ የለንም። ከሁለቱም ወገን በቂ መረጃዎችን ለማግኘት ያደረግነው ጥረት ስላልተሳካ ማለት ነው። ነገር ግን እንዳልኩ የክለቡ ፕሬዚዳንት ይህን ነገር አቅርበዋል።
ማስረጃ የለንም ስንል ግን መነሻ አለ።
መነሻ አለ፣ መነሻ አለ፣ አዎ መነሻ አለን። እና አሁን አንድ ነገር አለ። ለምሳሌ ያክል ውጤት ቢጠፋ ተጠያቂው ማን ነው? ካሳዬ አራጌ ነው አለ። ውጤት ሲገኝ ተመስጋኙ አካል ካሳዬ ነው። ስለዚህ በተቻለ አቅም አሰልጣኞች ኢትዮጵያ ቡና ብቻ አይደለም። አሁን ኢትዮጵያ ቡና ወቅታዊ ጉዳይና ትልቅ ክለብም ስለሆነ ያው መነጋገሪያነቱ ጎላ ብሎ መጣ እንጂ ሌሎችም ክለቦች እኮ እንደዚህ ያደርጋሉ። ለአሰልጣኙ ኃላፊነት ይሰጣሉ። ነገር ግን ከላይ ሆኖ ደግሞ እንደ እንዝርት ሊያሽከረክሯቸው ይፈልጋሉ። ውጤት ሲጠፋ ግን የሚባረረው የሚሰናበተውም አሰልጣኙ ነው። አሰልጣኙ ግን ይቅርታ አድርግልኝና አሁንም confidence ስለሌለው ዝም ብሎ ነው የሚሰናበተው። የተባረረበት ምክንያት ለምን አይልም። አሁን ካሳዬ ቅድም አንስተዋል። ለምን አለ። እኔ እውነትን ነው ያየነው ነው ልመሰክር የምንችለው። እኔ በኢትዮጵያ ስፖርት ታሪክ ውስጥ ስሰራ እንደዚህ ምክትል አሰልጣኙ ተሟግቶ እሱን ካልወሰዳችሁ እኔ ስራ ይቅርብኝ ያለ አሰልጣኝ እኔ ገጥሞኝ አያውቅም። ወደኋላ ተመልሼ አስቤ አንተ እያወራ የጽሞና ጊዜ አስቤያለሁ፣ ማንም አልገጠመኝም። እና እንደዚህ ይሄ ነገር ትልቅ ትምህርት ነው ለሙያተኞቻችንም። ይሄ ነው በቃ እንደዚህ ሲሆን ስፖርቱ ጠንካራ ይሆናል። እንዲህ ሲሆን team spirit ም አይረበሽም። እንዲህ ስትሆን አመራሮቹም ያከብረዋል። ገባህ አይደለ? በቃ በአቋም የምትጸና ስትሆን አመራሩ ያከብራል። ከዛ በኋላ ለሚጠየቀው ውጤት ተጠያቂ ትሆናለህ። ለሚመሰገነውም መመስገን ካለብህ እንደዛ ነው። ካሴም ደግሞ በዚህ ነው የምናውቀው። ሲሸነፍም ኃላፊነቱን ወስዳለሁ ይላል እንጂ ተጫዋች ላይ የሚለክከው ነገር የለም። ሲያሸንፍም ደግሞ እንደዛም ሆኖ እንኳን የሚቀር ነገር አለ ነው የሚለውና እንደዚህ አይነት ሰዎችን ማበረታታት ቢቻል አሪፍ ነው የሚል ሀሳብ አለኝ።
አዎ፣ ምናልባት እግር ኳስ ላይ ያሉ አመራሮች አሁንም አያውቁም ለማለት አይደለም፣ እነሱንም ለመምከር አይደለም። ግን እንቀናለን፣ ሌሎች ዓለማት ላይ ያሉትን እንቀናለን። እንደውም ኢትዮጵያ ቡና እኮ የጀመረውም ነገር አለ። ተጫዋች ስካውት ያደርጋሉ። ዞላ በብዛት እንዲህ አይነት ስራዎች ላይ የተሳካለት ይመስለኛል። ስካውት ይደረጋል፣ ወደ ካሳዬ ይቀርባል። ካሳዬ ተጫዋቹን አይቶ የሚወደው ከሆነ እንዲፈረም ወደ አስፈራሚ ቦርድ የሚሄድ ይመስለኛል። ኢትዮጵያ ቡና አሰራሩ በዚህ ደረጃ ያለ ይመስለኛል። እና በዛ ደረጃ የሆነ አሰራር ካለክ እንዲህ አይነት ንክኪዎችን መቀነስ ነው። በቃ የአንድ ሰውዬ ስካውት ስራው ስካውት ማድረግ ነው። ተጫዋቹን ማየት፣ ለአሰልጣኝ መንገር፣ አሰልጣኙ ሲያጸድቀው ወደ አስፈራሚው ቦርድ ትወስዳለህ። በዚህ ደረጃ የሚሰራ ከሆነ እንዲህ አይነት ነገሮች። ሌላው ደግሞ ወጣት አሰልጣኞች እንዲመጡ እንደ ኢትዮጵያ ቡና እንደ ቅዱስ ጊዮርጊስ ያሉ ክለቦች መስራት ካልቻሉ፣ ሌሎችም ክለቦች መስራት ካልቻሉ ችግር ነው የሚሆነው። አሁን ዘላለም ጥሩ የኳስ እውቀት ያለው ልጅ ነው። ኳስን ሲያይም ኳስን ሲያሰለጥንም ሬዲዮ ላይም በተደጋጋሚ ጋብዘው ነበር የአውሮፓ ኳሶችን ስንሰራና ጥሩ እይታ ያለው ልጅ፣ ጥሩ መተንተን የሚችል፣ ጥሩ analyze ማድረግ የሚችል አቅም ያለው ልጅ እንደሆነ ታውቃለህ። እንደዚህ አይነት resource ኦችህን ደግሞ ችግሮች አይፈጠሩም ማለት አይደለም። ችግሮቹ በሚታረሙበትና መፍትሄ በሚያገኙበት መንገድ በመግባባት ሰርተህ ወደ መፍትሄ መሄድ ነው ያለብህ። ኢትዮጵያ ቡናውን ከፊት ለፊቱ የኮንፌዴሬሽን ጨዋታ አለበት። እንደገና ደግሞ 2003 ሰኔ 20 ለመጨረሻም ጊዜ የሳማትን ዋንጫ ድጋሚ 2014 ላይ ማሰብ አለበት። ለዛም ይዘጋጃል። የተለያዩ አህጉራዊ ውድድሮች ላይ ውጤታማ መሆን ይችላል። ቀላሉን ነገር ነው የምልህ። ሰላም ሆኖ በተሰራበት ጊዜ ዊሊያም ሰለሞን የተባለ ልጅ ባለፈው የውድድር ዘመን ኢትዮጵያ ቡና ውስጥ ጎልቶ እንዲወጣ ተመልክተናል። ሚኪያስ መኮንን ጎልቶ እንዲወጣ የተደረገበት አጋጣሚ አለ፣ ተመልክተናል። አቡበከር ያው የምንጊዜ መነጋገሪያ አጀንዳችን ነው፣ ከፍ ብሎ የታየበት ነው። እንደዚህ አይነት ከአሰልጣኝ ጋር ተያይዞ ከ team spirit ጋር ተያይዞ የምትወስናት አንዲቷ ብጣሽ ወረቀት ላይ የምትፈርማት ወይም የምትናገራት ነገር ቡድንህን ነው የሚጎዳብህ። በጣም መረበሾችን ሊያመጣ ይችላል እና ያ smooth የሆነው ነገር እንትን እንዳይል ችግር ውስጥ እንዳይገባ ቦርዱም በእርጋታ ምናልባት ቦርዱም ወይም ደግሞ የሚመለከቱ አካልም fact ሊኖረው ይችላል። ችግር አለበት የተባለውም ሰው ችግር ካለ ወይም ከሌለ ራስን አጥርቶ ወደ እንትኑ መግባት ነው። አሁንም የወሬ ማጠንጠኛ የሚሆነው ካሳዬ ጋር ነው። ካሳዬ ሙያውን አክብሮ የሌሎችንም ሙያ አስከብሮ ያለ አሰልጣኝ ነውና ቅና ካለክ በመልካም ነገር መቅናት መጥፎ ነው ብዬ አላስብም እና ሌሎች አሰልጣኞቻችንም ከዚህ ሊማሩ ይገባል። እንዲህ አይነት ትልቅ ክለቦች ላይ የሚፈጠሩ እንዲህ አይነት መንገጫገጮች ደግሞ ለሌላው አስደንጋጭ ነገር ነው። ያው እኛ ሀገር ሆኖ ነው እንጂ እኮ ሌላው ዓለም ላይ ቦርድ በዚህ ደረጃ ጣልቃ የሚገባብህ ከሆነ ለመቀጠርም እግርህን አታነሳም። እንዳለመታደል ሆኖ እኛ ሀገር rotation ነው አሰልጣኞቻችን። በቃ አንዱ ሲለቁ አንዱ ክፍት ነው ቦታው ይታወቃል። አሁን ራሱ ሰሞኑን እያየ ነው እንዳለ ነው ቼዝ ጨዋታ ይመስለኛል። ከዚህ ተነስተህ እዚህ ትሄዳለህ፣ ከዚህ ትነሳና እዚህ ትሄዳለህ እና ምንም ግራ ነው የሚያጋባክ።
አትገመገምም እንጂ ፋሲል እዚህ ቡድን ሰርቶ ምን አመጣ የለም።
እሱ እኮ ነው በቃ።
አለምሰገድ ምን አመጣ? የለም። ትደነግጣለህ። እና የምር
ከታክቲኩ ስምክ የቀደመበት ነው። ይሄ brand ክ የቀደመበት ነው። በእርግጥ ደግሞ ክለቦቹ ላይ ነው የምትፈርደው። አሰልጣኙ እነኚህ ሰዎች ላይ አትፈርድም። ስማቸውን ገንብቷል። ይብዛም ይነስም በሀገሪቱ እግር ኳስ ላይ አሻራቸውን አኑሯል። ለ market ኡ ብቁ ናቸው ክለቦቹ በሚያወጡት ስታንዳርድ። ክለቦቹ ምንድን ነው ከመንግስት ገንዘብ ይመጣላቸዋል። አዲስ ነገር መሞከር አይፈልጉም። ሲጀመር ያለው ይሄ ከጀርባ የሚሰራውን ነገር ወደፊት የሚጠራ ይሆናል። ግን አዲስ ነገር አይሞክሩም። በቃ ያገኙትን አፍሰው እንትን ይላሉ። አዲስ አሰልጣኝ ስታገኝ ግን አዲስ አሰልጣኝ ይዘህ እየወጣ እያሳደግ እያሳደግ መሄድ ጊዜ ይፈልጋል። የትም ለማትደርስበት አካሄድክ ስም ያለው አሰልጣኝ ታመጣለህ። ለምን ስም ያለው መጣ ሳይሆን አዲስ ሞክረህ like ከስር ያሳደገህን አብረህ እያሳደግከው ስትመጣ እስቲ ማን ነው አዲስ አሰልጣኝ? 2013 ላይ ፋሲል ነው አይደለ? አዲስ ሆኖ የመጣው ከምክትል አሰልጣኝነት ወደ ዋና አሰልጣኝነት የመጣው። ሌላ አለ ምናልባት እታረማለሁ።
ሙሉጌታ ምረት።
ሙሉጌታ ምረት ሐዋሳን ይዞ መጣ። ያው እሱ በተደጋጋሚ እንትን ይል ነበርና ከነኛ አሰልጣኞች ውጪ ምን አየን? ከባድ ነው የሚሆነውና እዛ ላይ ቢታሰብበት አሪፍ ነው ለማለት
አይ በመተባበር ነው መስራት ያለባቸው። አሁን ቡድኑ ቡና ይህን ሁሉ ደጋፊ ያገኘው በያዘው አጨዋወት ነው እና የሚያሰለጥነውም የክለቡን ማሊያ የለበሰው 15 ቁጥር ማሊያ ብዙ በመሸጥ ሪከርድ አለው ከ12 ቁጥር ባልተናነሰ እና ይሄንን ያመጣው ቡና የያዘው አጨዋወት ነው። ምንድን ነው ችግራችን ብለው ቁጭ ብለው ማውራት አለባቸው እንጂ አሰልጣኙ ሄዶ በቃ ውሳኔያችሁን አሳውቁኝ ምናምን ብሎ ወረቀት አስገብቶ መምረጥ መብቱ ነው። እኔ ከፋሲል ጋር ነው የምሰራው፣ በቃ ከፋሲል ጋር ነው የምሰራው፣ መብቴ ነው። እኔ ነኝ ዋና አሰልጣኝ። ይህንን ማወቅ መቻል አለባቸው። ለቡድናቸው ሲሉ ላለባቸው የኮንፌዴሬሽን ጨዋታ፣ ለፕሪሚየር ሊጉም፣ ለሁሉም ነገር ሲባል ሰላም መምጣት አለበት እንጂ በውሉ በምናምን ካልክ ብዙ ነገር ትሄዳለህ። ግን በመግባባት በአሰልጣኝ ስራ ላይ አለመግባት፣ አሰልጣኝ የታዘዘው አድርግ የተባለው የተሰጠው የጊዜ ገደብ ምናምን አለ። ያንን ሳያደርግ ሲቀር ነው አንተ የምትገባበት እንጂ አሁን ቡድኑ በጥሩ ሁኔታ እየሄደ አሁን ሚኪያስ መኮንን በቀኝ በኩል አጫውተው በግራ እያቃና እንደ ሮበን ቀነስ እያደረገል አቡኬ እያገባ ያንን የመሰለ ቡድን ለምንድን ነው የሚበጠብጡት?
አሁን እዚህ ጋር ምንድነው ቅድም መነሻ ሊሆን የሚገባው ምንድነው የ4 ዓመት ኮንትራት ነበራቸው ያው ሲፈራረሙ እኛም ነበርንና እዛ ጋር የተቀመጡ ነገሮች አሉ። በግልጽ ገልጠን ባናያቸውም በግልጽ የተቀመጡ ዋና ዋና ነጥቦች ምንድን ናቸው ተብሎ መድረክ ላይ ኢንተርኮንቲኔንታል ይመስለኛል የነበረው ዝግጅት ላይ እዛ ገለጻ ተደርጓል ሲፈራረሙ። እና የተቀመጡት ነገሮች ያው ከምንም በላይ ያው አሰልጣኙ የሚፈልገው ነገር 4 ዓመት ሲሰጠው የተቀመጠለት ነገር አለ። የኢትዮጵያ ቡና በ4 ዓመት ደረጃ ውስጥ የት ያደርሳል፣ አራተኛ፣ ሶስተኛ፣ ሁለተኛ እና ሻምፒዮን የመሆን እዛ የራሱ የተቀመጠ ነገር አለ። ያን ደግሞ ለማሳካት እንደተባለው ሙሉ ነፃነቱን ማግኘት መቻል አለበት። ያው ልዩነቱን አሁን የተፈጠረው ልዩነት እኛ በ rumor ደረጃ የሰማነው ያው በምክትል አሰልጣኙ ተፈጠረ የተባለው ነገር ነው። ሌላ ግን ልዩነቶች ሊኖሩ ይችላሉ። እኛ የማናውቀው አስተዳደራዊ ልዩነቶችም ሊኖሩ ይችላሉ።
ይሄ ብቻ ወጥቶ ሊሆን ይችላል።
ይሄን ደግሞ ላይሆንም ይችላል። ምክንያቱም ይሄን ደግሞ ሊያረጋግጥልን የሚችለው የክለቡ ቦርድ እንትን ነው። እነሱን ደግሞ ለማግኘት ያደረግነው ጥረት ስኬታማ አልሆነም እና ስለዚህ እኛ አሁን እያወራን ያለነው ከተሰማው ነገር አንጻር ከሆነ እንደዛ ከሆነ ሂደቱ ተገቢ አይደለም። ምክንያቱም በአሰልጣኝነት ቀጥተኛ የሆነ ጣልቃ ገብነትን ማሳያ ነው የሚሆነው ወደሚል ድምዳሜ ስለሚወስደን ነው። በዚህ ረገድ እንግዲህ የክለቡ አመራሮች በተነሳው እንትን ላይ ግልጽ የሆነ ማብራሪያና እንትኖችን በሌላ ጊዜ ለአርትስ ስፖርት ዝግጅት ክፍል ያቀርባሉ ብዬ እኔ ተስፋ አድርጋለሁ።
አዎ በራችን ክፍት ነው። መጥተው እኛ ያልነውም ስህተት ከሆነ አይ ልክ አይደላችሁም ሊሉን ይችላሉ። ለመታረም ዝግጁ ነን። ግን በአጠቃላይ እንዲህ አይነት ነገሮች ሲመጡ በክለብም በአሰልጣኞችም በኩል ቶሎ ቶሎ መረጃው ቢወጣ ጥሩ ነው። ከ2 ሳምንት በፊት ምናምን ያነሳሁት አንድ ጉዳይ ነበር። የሆነ የግል ጋዜጠኝነት እየበዛ ይመስለኛል ስፖርቱ ላይ። ለሆነ ለሚያምኑት ሰው መረጃ ይለቃሉ፣ ለሌላ ሰው በሩ ይዘጋል። ከዛ ከስንት ጊዜ በኋላ ያ ነገር ነፍሶ ነፍሶ ካለቀ በኋላ press release ወይም ጋዜጣዊ መግለጫ እንስጥ ይባላል። እንዲህ አይነት ነገር ከባድ ነው። ለሚያምኑት ጋዜጠኛ መረጃ ይሰጣሉ። ሚዲያ ደግሞ አንድ ተቋም መረጃ የመስጠት ግዴታ አለበት በሀገሪቱ ሕግ መሰረት፣ የመንግስት ተቋምም የግልም ሰው መረጃ የማግኘት መብት ስላለው ማለት ነው። ህዝባዊ መሰረት ያለው ክለብ ስለሆነ ክለቦች ጋር ስትመጣና መረጃውን እኩል እኩል ተደራሽ ቢሆን እንዲህ አይነት ክፍተቶች አይኖሩም ነበር። አንዱ ለአንዱ ለሚቀርበው፣ አንዱ ለአንዱ ለሚቀርበው፣ አንዱ ለአንዱ ለሚቀርበው በስሚ ስሚ በስሚ ስሚ በስሚ ስሚ ስትሄድ የተአማኒነትህም ዝቅ እያለ ይሄዳል።
ፕሮግራም ለመስራትም ችግር ይሆናል። አሁን news breaker መሆን አለብህ። ይሄ ቶሎ ዜናውን አምጥተህ የምትለቅበት አጋጣሚ አለ። አንዳንዴ ደግሞ ዜናውን ይዘክ ይሄ ዜና ሀገርን ይጎዳል ወይ፣ ከሀገር ጥቅም አኳያ፣ ከሰዎች ጥቅም አኳያ ምናምን የሚሉ ነገሮችንም ማመዛዘን መቻል አለብህ። አሁን ያንን እያየን አይደለም። ለዚህ ደግሞ ምክንያቱ በክለብ ኃላፊነት ላይ ያሉ፣ በመሪነት ላይ ያሉ ሰዎች ናቸው ችግሩ። አሁን ኦሎምፒኩ ላይ እንኳን ብትመለከት እንዲህ አይነት ነገሮች በብዛት ይታያሉና ክለቦቻችን ግልጽ የሆነውን አሰራር ተከትላችሁ መረጃውን ፍሰት ባለው መልኩ ብታደርጉት መልካም ነው ለማለት ነው።
በጣም ጥሩ። በቀደም ብለን እንደገለጽነው በኢትዮጵያ ቡና ላይ ዛሬ የአነሳውን ሀሳብ በተመለከተ የሚታረም ነገር ካለ፣ የሚጨመርም ነገር ካለ አሰልጣኙም በኩል በካሳይም በክለቡ አመራሮችም በኩል ማናቸውንም ነጻ ሀሳቦችን በአርት ስፖርት ዝግጅት ክፍል ለማስተናገድ አሁንም ዝግጁ መሆናችንን በድጋሚ እንገልጻለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ከኢትዮጵያ ፕሮፌሽናል ተጫዋቾች ማህበር ፕሬዚዳንት ዮሐንስ ሳህሌና ከዋና ጸሐፊው ኤፍሬም ወንደሰን ጋር የተደረገውን የመጀመሪያ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን።